እናም ዛሬ የመጀመሪያው ሳምንት ማን ይባላል? ዘወረደ ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ጥር 10 ለ11 ሌሊት ተጠምቆ ወዲያውኑ መንፈስ ወደ ምድረ በዳ መራው። ወደ ገዳመ ቆሮንቶስም ገብቶ በዚያ 40 ቀንና ሌሊት ጾመ። ከጾመም በኋላ ተራበ ይላል። ፈታኝም ቀርቦ ፈተናውን አቀረበ። ፈታኙ ዲያብሎስ ነው። እኔና እናንተ የምንወድቅባቸውን ወጥመዶች የሚያዘጋጀው ማን ነው? ማን ነው? ዲያብሎስ ነው። ከወጥመድ ግን የምንወጣው በማን ነው? በእግዚአብሔር ነው። አርስተ ኃጣው የሚባሉ በተለይም እነዚህ የኃጢአት ሁሉ ራስ የሚባሉት ሶስቱን ጌታችን መድኃኒታችን ኢየሱስ ክርስቶስ ተፈትኗቸዋል። አንደኛው ስስት ነው። ምንድን ነው? ስስት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በተራበ ጊዜ የተራበው በለበሰው ስጋ ነው። በምኑ ነው? በስጋው ነው። በመለኮቱ መራብ የሌለበት አምላክ በተዋሃደው ስጋ የስጋን ገንዘብ ገንዘቡ በማድረጉ በስጋው ምን አለ? ተራበ። በምኑ ተራበ? በስጋው ተራበ። በአምላክነቱ ሁለት ዓሣና አምስት የገብስ እንጀራን አበርክቶ 5000 ሕዝብ የሚመግብ ክርስቶስ እርሱ ደግሞ በስጋው ምን አለ? ተራበ። ለእኛ ነው። ይህን ሁሉ ያደረገው ስለማን ነው? ስለኛ ነው። የሰው ልጅ በመብላት ነው የወደቀው። ክርስቶስ ደግሞ ጾምን አስተማረ ባለመብላት። ስለዚህ የመጀመሪያው ፈተና ምንድን ነበረ? እኔ እናንተ ተርበናልና ይህን ድንጋይ ዳቦ እንዲሆን እዘዝና ምን እንበል እንብላ አለው። ሰይጣን ይበላል? ሰይጣን አይበላም። ሰይጣን አይራብም፣ አይጠማም፣ መንፈስ ነው። ነገር ግን ለፈተና ቀርቦ ፈተነው። ክርስቶስም ምን አለ? ሰው በእንጀራ ብቻ ሳይሆን ከእግዚአብሔር አፍ በሚወጣው ቃል ነው የሚኖረው። ሰው በሉ እስቲ በእንጀራ ሳይሆን ከእግዚአብሔር አፍ በሚወጣ ምንድን ነው? ቃል ነው። እንጀራ ምናልባት የሆድ መጥገብን ያመጣል፣ ሲበዛ ግን በሽታ ነው። እንጀራ ምናልባት ከዚህ ዓለም ለቁመተ ሥጋ እንመገበዋለን። የእግዚአብሔር ቃል ግን ተስፋን ይሰጠናል። የሕይወት እንጀራ ክርስቶስ ነው። ዲያብሎስ ግን ሊፈትን ቀርቦ እኔ እናንተ ተርበናል አለ። ስለዚህ ሰውን የሚፈትነው የመጀመሪያው ኃጢአት ምንድን ነው? ስስት ነው። ምንድን ነው? ስስት ነው። ዛሬ ዓለም በሙሉ እየተዋጋ እየተጋደለ ያለው ፍቅር ስላጣ ነው። እንጀራ አጥቶ አይደለም፣ ስስታም ስለሆነ ነው። ራስ ወዳድ ስለሆነ ነው። እኔና እናንተም ስስት በጣም ከሚፈትነን ፈተና አንዱ ነው። ስለዚህ የኃጢአት ራስ ተብሏል። ሁለተኛው ፈተና ደግሞ ፍቅረ ነዋይ ነው። ምንድን ነው? ሰውን የሚፈትን የኃጢአት ሁሉ ራስ ምንድን ነው? ፍቅረ ነዋይ ነው። ገንዘብን ምን ማለት መውደድ። ይሄውም መውደድ ሲባል ከራሱ አብልጦ፣ ከማን አብልጦ? ከራሱ። ሰው ከራሱ አብልጦ ገንዘብን የሚወድ ከሆነ ባልንጀራውን ጨለማን ተገን በማድረግ መንጀራቱን ብሎ ይዘርፈዋል። ከራሱ አብልጦ ገንዘብ በመውደዱ ከባልንጀራው ጋር ፍርድ ቤት ተካሶ የነበረውን ፍቅር ሁሉ አጥቶ ስለ ገንዘብ ሲል ለብቻው ተጣልቶ ይኖራል። ገንዘብን የሚወድ በገንዘብ ይጠፋል። የአስቆሮቱ ይሁዳ ገንዘብ ከመውደዱ የተነሳ አምላኩን ለስንት ብር ሸጠው? ፍቅረ ነዋይ እንዲህ ያደርጋል። ስለዚህ ገንዘብ እኔና እናንተ እንድንጠቀምበት እኛው የፈጠርነው እኛው የሰራነው ሲሆን ቦታ ተቀያይረን ግን በእግዚአብሔር ፈንታ ለገንዘብ የምንበረከክ ከሆነ ከእግዚአብሔር ጋር ምን እንላለን? እንጣላለን። ዓለምን የሚወድ የእግዚአብሔር ጠላት ነው ተብሏል። ስለዚህ ፍቅረ ነዋይ። ዲያብሎስም ያለው የዓለምን መንግስታት ስልጣንና ክብር ሁሉ ካሳየው በኋላ ለሚሰግድልኝ እሰጠዋለሁ አለ። ዛሬም ለሰይጣን ብዙዎች የሚሰግዱ ሞልተዋል። የሉም? አሉ አሉ። ጠንቋይ ቤት ለጠንቋይ ቤት የሚሮጡ አሉ። የእነሱን መሳቢያ ብር እንዲገባበት የባልንጀራቸው ሱቅ ደግሞ ክፍት እንዲሆን የሚያደርጉ አሉ። የሉም? አሉ አሉ። ከአጋንንት ጋር ተወዳጅተው እግዚአብሔርን ክደው መጽሐፍ ቅዱስን ረግጠው ለጠንቋይ የሚንበረከኩ፣ ፍቅረ ነዋይ ያደረባቸው ባልንጀራቸውን እስከ መግደል የደረሱ አሉ። ለስልጣን ሲሉ ባልንጀራቸውን የሚገድሉ አሉ። ስለዚህ ክርስቶስ ምን አለ? ለጌታ ለአምላክህ ስገድ እርሱንም ብቻ አምልክ ተብሎ ተጽፏል አለ። ለማን ስገድ? ለጌታ ለአምላክህ ስገድ እርሱን ብቻ ምን በል አምልክ ተብሎ ተጽፏል አለ። ደግሞም ወስዶ ወደ ረጅም ተራራ ወደ ቤተ መቅደስ ጫፍ ካወጣው በኋላ ደግሞ ሶስተኛው ፈተና ትዕቢት ይባላል። ምን ይባላል? ስንተኛው? ሶስተኛው። የመጀመሪያው ምንድን ነው? ስስት። ሁለተኛውስ? ፍቅረ ነዋይ። ሶስተኛው ደግሞ ትዕቢት ይባላል። ዛሬ ዓለም በሙሉ እየወደቀበት፣ ዓለም በሙሉ እየተጫረሰበት፣ ይህች ዓለም ወደ ድንቁርና እየወረደችበት ያለው ትልቁ ኃጢአት ትዕቢት ይባላል። ይሄ።